ለእኔ ሳልቆጥብ ሳላስቀምጥ ለአገሬ።
ጫፍ ያለው ኢትዮጵያዊም ሆነ ትውልደ ኢትዮጵያዊ በውጭ ሀገር የሚኖረው
ሁሉም ዜጋ ነው የተሳተፈበት።
ያለ ውጭ እርዳታ፣ ያለ ውጭ ብድር የምንሰራቸው ነገሮች ኢትዮጵያዊነትን በአዲሱ ትውልድ የሚቀርጹ ናቸው።
አንድ ከሆን የማናሸንፈው ኃይል የለም።
ኃይል ለሁሉ ነገር መሰረት ነው።
Industirii amma biyya keessa hanqina anniisaatiin rakkannee dhaabbate kana nuu sochoosaa.
ኃይል የሌለው ሀገር ምንም የለም።
በአፍሪካ ደረጃ፣ በዓለም ደረጃ energy crisis አጠቃላይ የእድገት ማነቆ የሆነ ነገር ነው።
ለእኔ አሁን የህዳሴ ግድብ ለኢትዮጵያ እንደ ነዳጅ ወይም ደግሞ እንደ አልማዝ ነው consider ማደርገው።
የአባይን ልጅ ውሃ ጠማው፣ አባይ ማደሪያ የለውም ግንድ ይዞ ይዞራል ብሎ
ከተረት፣ ከዘፈን፣ ከቁጭት፣ ከሀሳብ፣ ከምኞት፣ ከራዕይ ተሻግሮ
We are appreciating Ethiopia for building this dam.
ዳሞቻችን ብዙ ጊዜ multi purpose የሆኑ ዳሞች ናቸው።
ለቱሪዝም center በጣም ትልቅ አስተዋጽኦ ይኖረዋል።
ታሪክ መስራት እድል ብቻ ሳይሆን ድልም ነው።
እንደ ታላቁ የኢትዮጵያ ህዳሴ ግድብ ያሉ ግዙፍ ፕሮጀክቶች ለአንድ አገር ኢኮኖሚያዊ እድገትና ለዜጎች ማኅበራዊና ሁለንተናዊ ለውጥ ትልቅ ድርሻ እንደሚኖራቸው ይታመናል። በቻይናና ህንድ ተመራማሪዎች በተደረገው የጥናት ግኝት መሰረትም በተለያዩ የዓለም ሀገራት በግዙፍ የኃይል ማመንጫ ፕሮጀክቶች መገንባትና ጥቅም ላይ መዋል ምክንያት የዓለም ሀገራት ዓመታዊ ጥቅል ምርት እድገት በሚቀጥሉት 40ና 30 ዓመታት በ67.5% እንደሚያድግ ተተንብዮአል። የኢትዮጵያ መንግስት አገሪቱን ከድህነት ለማውጣት እያከናወናቸው ካላቸው በርካታ ጥረቶች መካከል የኢትዮጵያ ታላቁ ህዳሴ ግድብ ፕሮጀክት ግንባታ አንዱ ነው። ከ14 ዓመታት በፊት መላ ኢትዮጵያውያን የገንዘብ ምንጩም እኛ፣ መሐንዲሱም እኛ በማለት የጀመሩት ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የዓለም አቀፉንና የጎረቤት ሀገራትን ፖለቲካዊና ኢኮኖሚያዊ ጫናዎችን በመቋቋም ለምረቃ የተቃረበ ሲሆን፣ የግድቡ ግንባታ ተጠናቆ ሙሉ በሙሉ ኃይል ማመንጨት ሲጀምር ከ55% በላይ ለሚሆኑ የኤሌክትሪክ ኃይል ለማያገኙ የሀገሪቱ ዜጎች ተስፋ ከመሆኑ ባሻገር በኤሌክትሪክ ኃይል ለሚንቀሳቀሱ ግዙፍ፣ መካከለኛና ጥቃቅን ኢንዱስትሪዎች በቂ ኃይል እንዲያገኙ ያስችላል። ይህም በኢንቨስትመንት ዘርፍ ለተሰማሩ አካላት ምርትና ምርታማነት እንዲያድግ ብሎም የአገር ውስጥና የውጭ ኢንቨስተሮችን በመሳብ ረገድም ጥቅሙ የጎላ ነው። የስራ ዕድል እንዲስፋፋና የመንግስት ገቢ ከፍ እንዲል በማድረግም የውጭ ንግድ ሚዛኑን ለማስጠበቅ ፋይዳው የጎላ ነው።
አስተማማኝ ኃይል ለሁሉ ነገር መሰረት ነው። ዘመናዊ ኑሮን ለማካሄድ፣ ቴክኖሎጂን advance ለማድረግ፣ ኑሮን የቀለለ ለማድረግ፣ ምርትና ምርታማነትን ለማሳደግ ኃይል ትልቅ ጠቀሜታ አለው። የዚች ዓለም ትልቁ ችግር ደግሞ ኃይል ነው።
የሃይድሮ ኤሌክትሪክ ጥሩነቱ አሁን ለምሳሌ አንድ ሰው ጀነሬተር ወይንም ፋብሪካ on ሲያደርግ መብራት ኃይል ጋር ደውሎ ፋብሪካ on ላደርግ ነውና ጠብቀኝ አይልም። እሱ በራሱ ነው አይደለ ስዊች የሚያደርገው። እነኚህ hydro ምን አላቸው? ልክ ጭነት ሲመጣ sense ያደርጉና ውሃን በፍጥነት ከፍተው ኃይሉን ያሟላሉ። ኒውክሌር ወይንም thermal የምንለው ከከሰል ከምን የሚመጣው ግን ይህን possibility የላቸውም።
Bu'aan inni fiduu danda'u gama diinagdeetiin anniisaa achirraa baay'eetu maddaa. Industirii amma biyya keessa hanqina anniisaatiin rakkannee dhaabbate kana nuu sochoosaa, ekspoortii keenya dabalaa, alergii keenya, impoortii nurraa xiqqeessaa, carraa hojiittu.
የሚኖረው ኢኮኖሚያዊ ጠቀሜታ በኃይል እጥረት የሚስተዋለውን ችግር በመቅረፍ ምርትና ምርታማነት እንዲያድግ ማስቻሉ ነው። በዚህም የውጭ ንግድ ሚዛኑን ለማስጠበቅ ያግዛል። የስራ ዕድል መፍጠር፣ ኃይል ለጎረቤት ሀገራት በማቅረብ የውጭ ምንዛሪ በማስገኘትም ዘርፈ ብዙ ጥቅም ያለው።
We have power. This is the white oil of Ethiopia.
ኃይል ለኢኮኖሚ መሰረት ነው። ኃይል የሌለው ሀገር ምንም የለውም።
ሀገራችን ያድጋል። ብዙ ነገር፣ ብዙ ድሃ ያለባት ሀገር ናት። ብዙ ነገር ስራ ፈት ሁሉ እንዲጠቀም ያደርጋል። ስራ ያጥን ስራ ወደ ስራ ይገባል። ኢኮኖሚያችን ያድጋል።
ግድቡ ተገድቦ ስራ ላይ በሚውልበት ጊዜ የህዝቡን የኑሮ ሁኔታ ያሻሽላል። አታክልትን እናለማበታለን፣ አሳን እናመርትበታለን። እነዚህ ወደ ኢንዱስትሪ ተለውጠው ወደ ውጭ ሀገር ሄዶ ተለዋጭ ትልቅ ለውጥ ለህዝባችን ያመጣሉ የሚል እምነት አለኝ።
ሁላችንም የምናውቀው እውነት አለ።
ኢትዮጵያ እንደ ሌላ አፍሪካን ሀገሮች ነዳጅ የላትም፣ ወይም ደግሞ ቢኖራትም ወጥቶ ያየነው ነገር የለም። አልማዝ የላትም እንደነ ቡርኪና ፋሶ ወይም እንደ ሌሎች ሀገሮች ማለት ነው። የበሰለ ነገር ኤክስፖርት አድርጋ የምታገኘው ዶላር የምታመጣበት ጥቅም የምታገኝበት የበሰለ ነገር የላትም። አብዛኛውን ገቢዋን የምትሰበስበው ያው ከህዝቡ ከታክስ ነው፣ ከግብር ነው የምትሰበስበው ማለት ነው። ስለዚህ ለኢትዮጵያ አንድ የሆነ የገቢ ቋት ያስፈልጋት ነበር ብዬ አስባለሁ። ለኔ አሁን የህዳሴ ግድብ መንግስትና ህዝቡ ካወቀበት ለኢትዮጵያ እንደ ነዳጅ ወይም ደግሞ እንደ አልማዝ ነው consider ማደርገው ማለት ነው።
አባይ ተገድቦ አልቆ ለተለያዩ ሀገራቶች የኤሌክትሪክን ኃይል ያመነጫል። ከዛ በኋላ ለተለያየ ሀገር ተሰጥቶ ይሄ ትልቁ መጀመሪያ የሀገሪቷ ፕሮጀክት ነው። ይሄንን ኢትዮጵያ ካሳካች ነገ ሌላ ሌላ ትልቆች በዓለም አቀፍ የሚታዩ ትልቅ ፕሮጀክቶችን ማሳካት ትችላለች ብዬ ስለሚያስብ በጣም ትልቅ ሀገሪቷ ውስጥ አይደለም በአፍሪካ ደረጃ በዓለም ደረጃ ትልቅ ፕሮጀክት ነውና ትልቅ አስተዋጽኦ ነው ለሀገሪቷ እድገት ትልቅ መንስኤ ነው ብዬ ነው የሚያስበው።
የኔ አስተሳሰብ የህዳሴው ግድብ የነገ ተስፋ ነው፣ ለልጆቻችን ጥሪት ነው ብሎ ከማሰብም የዘለለ ነው።
Biyyi keenya haga har'aatitti maaddiyaa baafannee, beenzila baafannee, gaaza baafannee, Rabbi gaafa nuu kennu isatu beekaa, maaddiyaa akkas hin qabnu nuti, beenzila akkas hin qabnu.
ሀገሪቱ እስካሁን የወጣ ነዳጅ የላትም። ፈጣሪ የሰጠን አንዱ ስጦታ የአባይ ወንዝ ነው።
ህዳሴ ግድብ እንግዲህ ለአፋር ብቻ ሳይሆን ለመላው ኢትዮጵያ ሕዝብ የኩራት መገለጫ ነው። ባለቤትነት ማረጋገጫም ነው። ምክንያቱም ሁሉም ኢትዮጵያዊ አሻራ ያስቀመጠበት ነው። አሻራ ያስቀመጠበት ነው። ስለዚህ የሀገር ሀብት ነው፣ የህዝብ ሀብት ነው። ስለዚህ ደግሞ ድህነታችን የምናሸንፍበት እንደዚሁም ደግሞ የብልጽግና ማረጋገጫ አንዱ መገለጫ ነው። አመራሩም ቆራጥ አመራር ካለ፣ ቁርጠኛ አመራር ካለ፣ ቁርጠኛ ህዝብ ካለ ማድረግ የማይሳነው ምንም ነገር ማድረግ እንደማይሳነው መገለጫ ነው። ምክንያቱም ይሄ ግድብ አጠቃላይ ያው ለአፍሪካ አንደኛ መሆኑ ነው። የተለያየ ነው። ለአፍሪካ ብቸኛ ግድብ መሆኑ ነው። ለዓለም ደግሞ 10ኛ ከ10 ግድቦች አንዱ መሆኑ ነው። ስለዚህ ይህንን ግድብ እኛም ደግሞ እንደ አፋር በምናይበት ሰዓት ከዚህ በፊት ባለቤትነታችን አሻራ ለማስቀመጥ ከ140 ሚሊዮን በላይ ማህበረሰቡ አዋጥቷል። ነጋዴው ማህበረሰብ፣ ኢንቨስተሩ፣ አርብቶ አደሩ፣ ከብቱ፣ ግመሉ፣ ጨው ሽጦ ወደ 140 ሚሊዮን በላይ አውጥቷል። ጀምረናል፣ አልጨረስንም። እስከምንጨርስ ይቀጥላል ማለት ይቀጥላል። ህዝቡ ቁርጠኛ ነው። ምክንያቱም መብራት ብቻም አይደለም፣ ለ50 ሚሊዮን ኢትዮጵያውያን እንደ መብራት ተጠቃሚ ላልሆኑት አንዱ ትልቅ እድል ነው። ለዛ ብቻም አይደለም፣ መብራት ላገኙትም ደግሞ የብልጽግና ማረጋገጫ የሆኑትን ኢንዱስትሪ፣ ፋብሪካው፣ ሌላው ሁሉ እንግዲህ በተስፋ የሚጠብቀው ግድብ ነው። ስለዚህ ሀብታችን ነው። ሀብታችን በህዝቡ ሀብት በህዝቡ በራሱ በባለቤትነት ባዋጣው ደግሞ በራሱ እርዳታ፣ ብድር፣ ልመና ምናምን ሳይኖርበት በራሱ በቁርጠኝነት ይህንን ግድብ ሲሰራ ማለት ነው። ለቀጣዩ ትውልድ አሁን አይደለም፣ ለቀጣይ ትውልድም ቢሆን አሻራ እያስቀመጥንለት ነው። ምክንያቱም ነገ ይሄ ትውልድ ቀጣይ ትውልድ ከዚህ በላይ እንደሚጠበቅበት ማሳያ ነው።
የኢትዮጵያ ዋነኛው ፍላጎት 60%ቱ በጨለማ የሚሰቃየውን ህዝብ፣ አምፖል አይቶ የማያውቁ እናቶች በጀርባቸው እንጨት ተሸክመው ኢነርጂ ለማምረት የሚጥሩ እናቶችን ጉልበት ለመከላከልና አሁን ካለንበት ድህነት ለመገላገል ብቻ።
የምስራቅ አፍሪካ የውሃ ማማ፣ የአባይ ወንዝ መፍለቂያ የሆነችው ሀገር ኢትዮጵያ በተለያዩ ጊዜያት በድርቅና በተፈጥሮ አደጋዎች ስትፈተን የአባይ ልጅ ውሃ ጠማው፣ አባይ ማደሪያ የለውም ግንድ ይዞ ይዞራል ብሎ ከመተረት ባለፈ ለአባይ ማደሪያም ሆነ ለአባይ ልጅ ውጤት ማስገኘት የቻለ ጥረትም ስኬትም ሳይስተዋል ቆይቷል። በእርግጥ የቀደመው ትውልድ ደሙን አጥንቱንም ሕይወቱንም ባስከፈለ መስዋዕትነት ሉዓላዊት ሀገርን አባይ ማደሪያ እንደሚያሻው የአባይ ልጅ ሆኖ የመራብና መልማት ያለመቻልን ብሎም ሀብቱን የመጠቀምን ሀሳብ ለተተኪው ትውልድ መልእክት አስቀምጦ ማለፋቸው ግልጽ ነው። የዛሬው ትውልድም ለተተኪው ትውልድ አሻራውን ጥሎ ለማለፍ የምንጊዜም የኢትዮጵያ ምኞት የነበረው ሀሳብ እውን እንዲሆን የሚያስችለው የጋራ ጥረት ውጤቱ ለፍሬ ተቃርቧል።
አባይ ግንድ ይዞ እንደማይዞር አውቄ፣ ልማት ይዞ እንደሚመጣ አውቄ፣ ለእኔ ሳልቆጥብ ሳላስቀምጥ ለአገሬ በስጦታም በቦንድ ግዢም በካርኒ ነበር የምገዛው ቦንዱ ሳይሰጥ።
እንቅስቃሴ ከሁሉም ቦታ ተማሪ ሳይባል፣ ገበሬ፣ ነጋዴ ሳይባል የሀገሪቷ ሁሉም ዜጋ ነው የተሳተፈበትና እኔ ማድረግ ያለብኝን አስተዋጽኦን አደርጋለሁ አልኩና ተማሪዎቹን እያነሳሳው ቦንድ እየተገዛ ነበረ። እኔ እንደውም ተኝቼ ተኝቼ በሚችለው አቅም አባይ ይገደባል፣ ሌላውም እኔ ላይ ይተኛል፣ እኔ ከስር ሆናለሁ፣ ሌላ ከላይ ሆኖ ነው አባይ መገደብ ያለበት ያልኩ ሰው ነበርኩና።
የዘመናት ምኞት ከሰማይ የራቀ፣ የአንድነት ምልክት ከሀብቱ የላቀ።
አባቶቻችን ይህንን ግድብ አስበዋል፣ አልመዋል፣ ዘፍነዋል፣ ገጥመዋል፣ ብዙ ቁጭት አስደምጠዋል። ነገር ግን እኛ ያ የታሰበውን ግድብ ከሀሳብ ወደ ተግባር ከመገደብ እና በበርካታ ፈተናዎች ከማለፍ ውስጥ አልፎ energy generate ማድረግ ወደሚችልበት ማድረስ በመቻላችን ከተረት፣ ከዘፈን፣ ከቁጭት፣ ከሀሳብ፣ ከምኞት፣ ከራዕይ ተሻግሮ ሀሳቡን በተግባር ማየትና መዳሰስ በመቻላችን፣ ተረት የነበረውን ታሪክ ማድረግ በመቻላችን፣ አይቻልም የተባለውን ተችሎ በማየታችን እንደ ዜጎች የምንኮራ ስንሆን ከዚህም በላይ ግን የአባቶቻችንን ትልምና ፍላጎት በማሳካት ሀገራችንን በጸና መሰረት ላይ ማቆም የዚህ ትውልድ ዋነኛ ኃላፊነት መሆኑን መገንዘብ ያስፈልጋል።
የህዳሴ ግድብ ፕሮጀክት በሀገሪቱ ታይቶ በማያውቅ ሁኔታ ሁሉንም በአንድነት ያሰባሰበና ያስተባበረ ፕሮጀክት ነው። የዚህ ፕሮጀክት ትሩፋትም የኢትዮጵያውያን የኃይል ፍላጎት ከማርካት ባለፈ ለጎረቤት ሀገርም የሚተርፍ በረከት በመሆኑ የሀገሪቱ ሀብት ብቻ ሳይሆን የአህጉሪቱም ጸጋ ነው። ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በበርካታ ነገሩ ከሁሉም ፕሮጀክቶች የተለየ ነው። ምክንያቱም የሁሉም ጥምረት የደረጀበት መሆኑና የኢትዮጵያን የዘመናት መሻት ምላሽ ያገኘበት መሆኑ የተለየ ያደርገዋል።
ህዳሴ ግድብ እንግዲህ ለአፋር ብቻ ሳይሆን ለመላው የኢትዮጵያ ሕዝብ የኩራት መገለጫ ነው። ባለቤትነት ማረጋገጫም ነው። ምክንያቱም ሁሉም ኢትዮጵያዊ አሻራ ያስቀመጠበት ነው። አሻራ ያስቀመጠበት ነው። ስለዚህ የሀገር ሀብት ነው፣ የህዝብ ሀብት ነው። ስለዚህ ደግሞ ድህነታችን የምናሸንፍበት እንደዚሁም ደግሞ የብልጽግና ማረጋገጫ አንዱ መገለጫ ነው።
እንግዲህ የህዝቡ ተሳትፎ እንደምታየው ይሄ ግድብ በመንግስትና በህዝብ ተሳትፎና ድጋፍ እና መሪነት እየተሰራ ያለ ግድብ ነው። እንግዲህ በግድቡ ወደ ስራ ለመግባት በይፋ ከተበሰረበት ጊዜ ጀምሮ ላለፉት 14 ዓመታት ከጫፍ ጫፍ ያለው ኢትዮጵያዊም ሆነ ትውልደ ኢትዮጵያዊ በውጭ ሀገር የሚኖረው በታላቅ ደስታ ነው ፖለቲካዊ ድጋፍ ያደረገው። ይህም ፕሮጀክት ሲመኘውና ሲያስበው የነበረ በወቅቱ ደግሞ ይፋ ሲደረግ ደስታውን የገለጸበት ሁኔታ ነው የነበረና በ14 ዓመት ውስጥ አንድ አፍታም ቢሆን ከትንሹም በለው ከትልቁም ከመካከለኛውም ኑሮ ደረጃ ካለው የህብረተሰብ ክፍል በየአይነቱ ድጋፍ ነው እየመጣ የቆየው።
አሁን በኢትዮጵያና በሱዳን መካከል የኤሌክትሪክ ማስተላለፊያ ገመድ ተቀጥሎ energy እየሸጥንላቸው እንገኛለን። ግብጽ ደግሞ ቀይ ባህርን ሜዲተራኒያን ተሻግሮ ከሌሎች የአውሮፓ ሀገራት ጋር grid connectivity አላት፣ የተገናኘ መስመር አላት። ከሱዳን ወደ ግብጽ ያለውን መስመር ማገናኘት በጣም ቀላል ስለሆነ ተጨማሪ የኃይል ማመንጫዎች እየሰራን አውሮፓ ላይ ያለውን የጋዝ ኃይል ማመንጫ እና environment እየበከለ ያለውን ነገር በመቀነስ ከዚህ ወደ አውሮፓ energy export የማድረግ ፍላጎት አለን።
የህዳሴው ግድብ ጥቅም ለኢትዮጵያ የሚሰጠው ቀጥታ ጭንቅላት ላይ የሚመጣው ከኃይል ከኤሌክትሪክ ኃይል ማመንጫት ጋር በተያያዘ ለሀገር አቀፍ የሚሰጠው ጥቅም ትሩፋቱ ለሶማሌ ክልልም ይደርሳል ነው። ሶማሌ ክልል ሕዝብ ትላልቅ ዞን ከተማዎች ሁሉ ጨለማ የሆኑበት ክልል ነው በአሁኑ ሰዓት። ስለዚህ የአገራችን የኢነርጂ ፍላጎት ሲሟላ አሁን ካለው ቀጥታ ያ ትሩፋቱ ለሶማሌ ክልል ይደርሳል። ስለዚህ ልክ እንደ ሌላው የኢትዮጵያ ክልሎች እና ከተሞች የሶማሌ ክልልም ይጠቀማል የሚል ከፍተኛ እምነት ነው ያለን።
ታላቁ የኢትዮጵያ ህዳሴ ግድብ የሀገሪቱን የኤሌክትሪክ አቅርቦት ከ70% በላይ ከፍ እንዲል ከማስቻል ባለፈ ሀገሪቱ ከፍተኛ የአሳ ምርት እንድታመርትም የሚያግዝ ነው። ግድቡ ሲጠናቀቅ ለሚይዘው 74 ቢሊዮን ሜትር ኪዩብ የውሃ መጠንና በሚሸፍነው 1680 ኪሎ ሜትር ስኩዌር ቦታ ላይ ከፍተኛ የአሳ ምርትን ለማምረት የሚያስችል አቅም ይፈጥራል። ሀገሪቱ ካሏት የቱሪዝም መዳረሻ ስፍራዎችም አዲስና ውብ የቱሪስት መዳረሻ ስፍራ ይሆናል።
ከ power ኡ ባሻገር ይሄ ውሃ ሲያዝ ትልቅ ሐይቅ ነው የሚፈጠረው እዚህ አካባቢ። ይሄ ሐይቅ ለቱሪዝም center በጣም ትልቅ አስተዋጽኦ ይኖረዋል። ለሀገራችንም ቱሪስቶችም እዚህ መጥተው እዚህ ላለው አካባቢ ለቤንሻንጉል ጉሙዝ ክልል አልፎ ለሀገራችን ትልቅ አስተዋጽኦ የሚያበረክት ነው። ሌላው ትልቅ የአሳ ሀብት የሚመረትበት ነው። አሳ በከፍተኛ ደረጃ ይመረታል ማለት ነው። ከዚህ አኳያ እዚህም process የሚደረግበት ቀጥታ ወደ ኤክስፖርት የሚደረግባቸው ሁኔታዎች ይፈጠራሉ። ይሄ ማለት እዚህ ላለው አካባቢ ማህበረሰብም ትልቅ የስራ እድል በዛ አጋጣሚ የሚፈጥርበት፣ ለውሃ ላይ ትራንስፖርትም ጭምር ወጣቶችን በጣም መደራጅተንም ተጠቃሚ የሚሆኑበት ትልቅ ፋይዳ ይኖረዋል። በዚህ አግባብ ለሀገርም ለፍጆታ ለምሳሌ እንደ ሀገር ለ power ፍጆታችን በጣም ትልቅ አስተዋጽኦ ያበረክታል። ከዛ የሚተርፈው ደግሞ ለኤክስፖርት ተደርጎ ኤክስፖርት ሲደረግ የውጭ ምንዛሬ ያገኛል። ከዛ ደግሞ የምስራቅ አፍሪካም የሌሎች ከጎረቤት አገሮቻችን ትልቅ ትስስር ይፈጥራል።
Dam ኦቻችን ብዙ ጊዜ multi purpose የሆኑ dam ኦች ናቸው። ግብርናን ያግዛሉ፣ ኢንዱስትሪን ያግዛሉ። ሌሎች አሁን እንደተባለውም ከአሳ እርባታ ጋር ተያይዞ ሌሎች ሌሎች purpose ኦች የውሃ የመጠጥ ውሃ ከማቅረብ አንጻር፣ ስለዚህ ለምሳሌ ህዳሴ ግድብን ብንወስድ ትልቅ ከተማ እዛ ዙሪያ ለመስራት ብዙ ስራዎች እየተከናወኑ ነው ያሉት። ስለዚህ እዛ ዘመናዊ ከተማ ሲመሰረት ብዙ ህዝብ ወደዛ አካባቢ settle የሚያደርግ ስለሆነ ትልቅ የስራ እድል ይፈጥራል። ሁለተኛ ጥሩ የሆነ የተመቻቸ እና ዘመናዊ ኑሮን ለመምራት የሚያመች አካባቢ ይሆናል ማለት ነው።
Qaama miidhamtummaa kootiin wanti uummata dura hawaasa dura na hambisu illee hin jiru.
በአካል ጉዳተኝነቴ ከሌላው ማህበረሰብ ወደ ኋላ የሚያስቀረኝ ነገር የለም። ወደፊት እንጂ ወደ ኋላ የለም። ከዚህ በኋላ እንደኔ ያሉ አካል ጉዳተኞችንም አነሳሳለሁ።
Qaama miidhamtuu yoon ta'eyyuu amma humna kootii dandeettii koon
አካል ጉዳተኛ ብሆንም ባለኝ አቅም ሰርቼ ይህንን ቦንድ ገዝቻለሁ።
ውሃ በፊት ለመጠጥ ብቻ ነበረ። ውሃ በፊት ይጠጣ ነበረ። በአሁኑ ጊዜ ግን ውሃ ይበላልም። ለምሳሌ አሳ አለ። አሳ ውሃ ባይኖር አሳ አይኖርም። አሳውን ከዚህ ገዝተን ወይ ከዚህ ከሚያወጡት ማህበር ላይ ገዝተን ነው ለተጠቃሚዎች የምናቀርበው። እኛ ጋር ብዙ ቱሪስቶች የሚመጡት ይህንን ተፈጥሮ ለማየት ነው። በዛውም አሳ እየበሉ ለመዝናናት ነው። ስለዚህ ወደ ትልቁ ህዳሴ ግድብ ደግሞ ስንሄድ ለእኛ ትልቅ የኢትዮጵያ ጀርባ አጥንት ነው ብለን መወሰን እንችላለን።
ግድቡ በተፈጥሮ ሀብት ጥበቃም የጋራ ተጠቃሚነትን የሚያሳድግ አቅም ይሆናል። ይህም በተፋሰሱ ሀገራት መካከል ፍትሐዊ የሀብት ክፍፍል እንዲኖርና በመተማመንና መተባበር ላይ የተመሰረተ ዲፕሎማሲ እንዲጠናከር ያግዛል። በአጠቃላይ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ለኢትዮጵያ የብልጽግና ጉዞ እውን መሆን ከሚኖረው ከፍተኛ ጠቀሜታ በተጨማሪ የኢትዮጵያውያን ህብረት ጥንካሬና ህብረ ብሔራዊ አንድነታቸው ማሳያ ነው። የይቻላል መንፈስ እንዲጸናና ሌሎች ታዳጊ ሀገራት የተፈጥሮ ሀብታቸውን በራስ አቅም መጠቀም እንዲችሉ መንገድ ያመላከተን ፕሮጀክት ነው። የኢትዮጵያን በራስ ክብር፣ በራስ ህብረት፣ በራስ ጥንካሬ፣ በራስ አቅም፣ በራስ እውቀት የሉዓላዊነት ከፍታ በአንድነት የመጽናት ምልክትም ነው። የዚህኛው ትውልድ ስለ ሀገር የመቆሙ የጋራ ጉዞ ታሪኩ የተከተበበት፣ የአብሮነት ውሉ የሚጸናበት ተሻጋሪው ስራ ነው።
ህዝቡ በጉልበቱ በገንዘቡ ብቻ አይደለም፣ በስሜቱም ነው የተሳተፈው። ስለዚህ እዚህ ግድብ ላይ ስሜቱም ተጨምሯል፣ የህዝቡ ስሜት ማለት ነው። ከዛ በላይ ደግሞ በህይወትም የከፈሉ፣ መስዋዕትነት የከፈሉ ወገኖቻችን አሉ። የህዝብ ሁለንተናዊ አስተዋጽኦ የተደረገበት የዘመናት ቁጭት መግለጫ ነው።
ህዳሴ ግድቡ ዳግማዊ አድዋ ብለን ነው የምንወስደው። እንግዲህ ሁለተኛው በእኛ ዘመን ውስጥ ዳግማዊ የደገምነው፣ ራሳችንን ያየንበት፣ በራሳችን ገንብተን በራሳችን ያጠናቀቅነው የሁላችንም ሀብት፣ መላው ኢትዮጵያውያን ህዝብ ከራሱ ራሱን ለመቻል ያደረገው ትልቅ ኢትዮጵያን አብሮነትም ጭምር ያሳየ፣ already አይቻልም የተባለውን የቻልነው የአብሮነታችንን መገለጫ ነውና እጅግ ሁሉም የጋራ ሀብትም ጭምር ነው። በዚህ ልክ ላይ በመድረሱ እጅግ ደስተኞች ነን። እንደ አንድ ኢትዮጵያዊ ዜጋም እንደ አንድ የፖለቲካ መሪም ሁላችንም ደስተኞች ነን።
አባይ ማደሪያ የለው ግንድ ይዞ ይዞራል ይባል ነበረ። ዛሬ ላይ አባይ ተገድቦ የኃይል ምንጭ ለሀገር ትልቅ የኢኮኖሚ ዋልታ ሆኖ ስናይ ከዚህ የበለጠ ምን የሚያስደስት ነገር አለ? ይሄ ደግሞ የሁሉም የኢትዮጵያን ብሔር ብሔረሰቦች ሀብት ነው።
ኢትዮጵያውያን በሰላምም አንድነት መፍጠር እንደሚችሉ ያሳየ ነው ህዳሴ ግድብ። በጋራ በራሳችን ከኪሳችን ከነድህነታችን ከኪሳችን የምንሰራቸው ነገሮች፣ ያለ ልመና፣ ያለ ውጭ እርዳታ፣ ያለ ውጭ ብድር የምንሰራቸው ነገሮች ኢትዮጵያዊነትን በአዲሱ ትውልድ የሚቀርጹ ናቸው።
አንድ ከሆን የማናሸንፈው ኃይል የለም።
በታሪክ ውስጥ ማለፍና ታሪክ መስራት ሁለት የተለያዩ ነገሮች ናቸው። በታሪክ ውስጥ ማለፍ እድል ነው። በታሪክ ውስጥ ማለፍ አንድ ኩነት ሲከወን ነበርኩ፣ አይቻለሁ፣ ሰምቻለሁ ብሎ መመስከር መቻል ነው። በዚያ ታሪክ ውስጥ ማለፍ ብቻ ሳይሆን ታሪክ መስራት ግን እድል ብቻ ሳይሆን ድልም ነው። በመገኘት እውቀትን፣ ገንዘብን፣ ሀሳብን፣ ጉልበትን በመስጠት አንድ ኩነት እንዲከወን ማድረግ ከእድል ያለፈ ድል ስለሆነ እኛ የዛሬ የኢትዮጵያ ትውልዶች፣ አሁን በሕይወት ያለን የኢትዮጵያ ዜጎች በሙሉ የዚህ እድልም የዚህ ድልም ተቋዳሽ ስለሆን እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት እወዳለሁ።
የዘመናት ምኞት ከሰማይ የራቀ፣ የአንድነት ምልክት ካብቱ የላቀ፣ በቆራጥ አመራር በራዩ ታግዞ ግድቡ ሰመረ ትልቅ ተስፋ ይዞ፣ ትልቅ ተስፋ ይዞ። ግድቡ ሰመረ ትልቅ ተስፋ።